ዋን ወጣቷን ካደልካት ማባ ፍቅር በላይ ጀባ እያበለሎ ሽንጠመለሎ ቅኔ አዋቂዋን ወጣቷን ካደልካት ሟባ ፍቅር በላይ ጀባ። ጫማወረይሉ ልሄድ ነገ ሂዳ ትዝታው ጠርቶኛል ንያ ንያ የሰው ደግነት ባህል ወግ ማረጎ ጨዋታው ማርኮኛል።
የድንግል መሬት ባለቤቷ ለገሂዳ ወረዳ በርካታ ዝርቶች ተዘርተው በቅለው ምርትና ምርታማነቷን ያስመሰከሩላት ሰፊ የእህል አውድማዎችም አሏት። የስንዴ፣ ጤፍ፣ ገብስና ምስር ሰብሎችም በስፋት ይመረቱባታል። ክረምት ከበጋ ከሚፈሱት ወንዞቿም የተመረቱት አትክልቶች ከእርሻው እስከ ገበያው ዘወትር አይታጡም። ባለድንግል መሬቷ ለገሂዳ በደቡብ ወሎ ዞን ለኢንቨስትመንት ምቹ ሆነው ከሚገኙ ወረዳዎች አንዷ በመሆኗ በወረዳው የሚመለከታቸው ባለሙያዎችና የስራ ኃላፊዎች እንዲህ በማለት ይገልጿታል።
በቂ ድንጋይ አለ፣ ለገሂዳ ላይ በቂ ድንጋይ አለ። እንደገና ምስሩም በቂ ሄዶ የኛ ምስር አንደኛ ደረጃ ነው የሚሸጠው። በዛ መልኩ ቢሆን መከኪያ ምስር መከኪያ እኛ ጋር ቢሆን በጣም አዋጭ ነው። ሶስተኛው ዱቄት ፋብሪካ ዱቄት ስንዴም ራሱ ከሌላ ወረዳ ያነሰ አይደለም፣ ይቀርባል። ወደ ላይ እየተጫነ ነው። እንደውም እሱ ሶስት ነገር ቢመረጥ አዋጭ ነው ነው የምለው።
እንስሳት ዘርፉ ወረዳችን ከፍተኛ ምቹ ሁኔታ እንዳላት የሚያመላክቱ ነገሮች ናቸው ያሉት። ስለዚህ የኛ ወረዳ ትልቅ እምቅ የሆነ ለእንስሳት ሀብት ምቹ የሆነ ሀብት አላት። ከዚህ ውስጥ ብንወስድ አንዱ መኖ ነው። በየትኛውም ወረዳ የሚያጋጥም የመኖ እጥረት አለ። እኛ ወረዳ ላይ ግን ያን ያክል ይሄ ከፍተኛ የሆነ የመኖ እጥረት ሲያጋጥም በታመት የለም። ይህም ለዚህም ትልቁ ምቹ ሁኔታ ሰፊ የግጦሽ መሬት አላት የኛ ወረዳ። ስለዚህ ማንኛውም አካል እዚህ መጥቶ ሀብት አለኝ የሚል አካል ቢሰራ ምንም አይነት የመኖ ችግር እንደማይገጥመው ማረጋገጥ የምንችልበት አግባብ ነው ያለው። ይህም ብቻ አይደለም። ይህ ዘርፍ ከሰብል ልማቱ ዘርፍ ጋር ተቀናጅቶ በመስራት በኩል ከፍተኛ ስራ እየሰራን ስለሆነ ተቀናጅተን ውጤት እያመጣን ያለንበት አግባብ ነው ያለው። ቅድም እንደነገርኳችሁ የእንስሳት ጤናውም ለሚሰሩ ለምሳሌ ኢንተርፕራይዞች ወደ አምስት ኢንተርፕራይዞች አሉ ዶሮ የሚያሳድጉ፣ እነሱን አሁን ትልቅ ውጤት እንዳመጡ ትልቁን ዘርፍ እየተጫወተ ያለው እንስሳት ጤናው ነው።
Contract farming እኛ ጋር ብንሰራ ከፍተኛ የሆነ potential ያለን መሆኑን እገልጻለሁኝ። በተጨማሪም ከዚህ ከስንዴ ሰብል በተጨማሪ አርሶ አደራችን አሁንም የስንዴ መሬቱን በምስር የማከር ሁለተኛ ሰብል አድርጎ ምስርን ስለሚጠቀም ከፍተኛ የሆነ የምስር potential በወረዳችን ይገኛል። አብዛኛው ክላስተሮቻችን ማለት ነው የስንዴ ክላስተሮቻችን በሚቀጥለው አመት ላይ ማለት ነው እንደ ማከሪያ የሚጠቀሙ ምስርን ነው። ነገር ግን አሁንም አርሶ አደሩ ምንም ምንም ነገር ሳይጠቀም ያገኘውን ምስር ቀጥታ ወደ ገበያ የሚያቀርብበት አግባብ ነው ያለው። የተሻለ የዋጋ ጭማራ ለማግኘት ማለት ነው። በተሻለ ዋጋ እንዲሁ በጥሬው ከማቅረብ ይልቅ በተጨማሪ የምስር መከኪያ ቢቀርብ አርሶ አደሩ የተሻለ ከዚህ የበለጠ ምርት የሚያገኝበት እድል ስለሚኖር አሁንም የምስር ፋብሪካዎች ወይም የምስር መከኪያ ፋብሪካዎች በወረዳችን ቢገኙ ከፍተኛ የሆነ ተዞኑ በአንደኛ ደረጃ በሚባል ረገድ በምስር potential ነው እኛ ወረዳ ማለት ነው።
ኢንቨስትመንትም ከዚህ በፊት አልተጀመረም። ነገር ግን በእነዚህ 2-3 ዓመታት እየተጀመረና እየተሰራ ያለው ነገር አበረታችና ውጤት ሊያመጣ የሚችል ነው። ይህንንም በማየት አሁን በቀጣይም በግብርና ዘርፍ፣ በኢንዱስትሪ ዘርፍ፣ በተለያዩ ማኑፋክቸሪንግ ዘርፎች ላይ ኢንቨስተሮችን ለመሳብ ጥያቄዎችም አሉ። ለምሳሌ ዱቄት ፋብሪካ ጥያቄ አለ። M32 የሚባል መነጋ አካባቢ ላይ በፕላን ምደባችን አለ። እሱን ከሶስተኛ ወገን ነጻ አድርገን ለኢንቨስትመንት ለማቅረብና ኢንቨስተሮችን ለማሳብ በፕላኑ መሰረት እየሰራን ያለበትና ወረዳው ጋር እየተመካከርን ያለንበት ሁኔታ ነው ያለው። በቀጣይም ያው የወረዳችን master plan almost 11 ዓመት ስለሆኑ ከቀጣይ መስከረም ጀምሮ የፕላን ክለሳ ስራ ይሰራል። ይሄም በቅርቡ ተነጋግረን ለፕላን ክለሳ የሚያስፈልግ በጀት እንዲያዝ አድርገናል። ከዛ አንጻር 2012 በጀት ዓመት ላይ የፕላን ክለሳ ሲሰራ ለኢንቨስትመንት የሚሆኑ ቦታዎችን በፕላን ምደባቸው መሰረት የማስመደብ ስራ በትልቁ ይጠበቅብናል። ይህንን በእቅዳችን አካተን እየሰራንበት ያለ ሁኔታ ነው ያለው።
ለይህ ለኢንቨስትመንት አመች የሆነበት ምክንያት የመሬቱ አቀማመጥና ለምነት ከአየሩም በጣም ለሰው ተስማሚ ሆነ፣ ለተለያዩ ነገሮች በማንኛቸውም ነገር ምስር አለ፣ ጤፍ አለ፣ ስንዴ አለ። እኒህ አሁን የምስር ማቀነባበሪያ ቢመጣ፣ የወተት እርባታ ብዙ ነገሮች ጠፍ መሬት ስላለ የወተት እርባታ አሁን ሰው በጣም 1 ሊትር ወተት እንግዲህ ማንም ሰው የሚያውቀው ነው፣ 40 ብር 50 ብር አንዷ ሊትር እየተገዛ ነው ያለው።
ዱቄት ፋብሪካም ሊሆን ይችላል፣ ምስር ቅምቅጫም፣ ሌሎችም በቃ እንደዚህ ከኢንቨስትመንት ጋር ተያያዥነት ያላቸው ነገሮችን መጥቶ እዚህ ጋር ማልማት እንደሚችል እንትን እላለሁኝ። እናም እንደ ተቋም የያዝነው በዘንድሮ አመት፣ ያ ማለት በ2012 በጀት አመት ልዩ ትኩረት ለኢንቨስትመንት ሰጥተናል። ይህም ሲባል በክልል ምክር ቤት የሚጸድቅ አንደኛው በምደባና በጨረታ የሚሰጥ ለኢንቨስትመንት የሚውል ቦታ ወደ 10 ሄክታር አካባቢ ተለይቶ እንዲጸድቅ ተደርጓል።
የለገሂዳ ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊው አቶ ጋሻው እንድሪስ እንደሚሉት ከሆነ በወረዳዋ እምቅ የተፈጥሮ ማዕድናት፣ ልዩ ልዩ አዝዕርቶችና ለተዋጽኦነት የሚያገለግሉ የቤት እንስሳት፣ ተስማሚ የአየር ንብረት ከአስተማማኝ ሰላም ጋር የተጎናጸፈች ወረዳ እንደሆነች እንዲህ በማለት ያስረዳሉ።
በወረዳው ውስጥ ያሉት የኢንቨስትመንት አማራጮች ምንድናቸው የሚለውን የመጀመሪያው በ agro processing ዘርፍ መሰማራት ለሚችል ባለሀብት፣ እንዲሁም ደግሞ ማኑፋክቸሪንግ ዘርፍ ላይ፣ በሆቴል ቱሪዝም ዘርፍ ላይ በዋነኝነት በስፋት የምሰራባቸው ስራዎች እና ምቹ ሁኔታዎች አሉ። ሌላ በተጨማሪ በተለይ እዚህ ኮንስትራክሽን ግብአት ምርት ላይ ከፍተኛ የድንጋይ ሀብትም ስለሚኖር እዛ ላይ ለግብአት ኮንስትራክሽንነት የሚያገለግሉ ስራዎችን መስራት እና መሳተፍ የሚችልበት ምቹ ሁኔታ አለን ነው።